ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮቻችንን በዛሬ ፕሮግራማችን ወደ እናንተ እናደርሳለን። ከምናነሳቸው ነጥቦች መካከል እንግዲህ ዛሬ የሚደረጉ ጨዋታዎች አሉ። በሀገራችን ዛሬ የኢትዮጵያ ሴቶች ብሔራዊ ቡድን ጨዋታውን ያደርጋል። ቀን 9 ሰዓት ሲል እኛ ስቱዲዮ በገባንበት ሰዓት ጨዋታው የተጀመረ መርሃ ግብር ነው። ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን ደግሞ እናመራለን። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ጨምሮ ሌሎችም የአውሮፓ ታላላቅ ሊጎች ላይ መርሃ ግብሮች የሚኖሩ ነው የሚሆነው። የእነሱን የጨዋታ ጥቆማዎችን ወደ እናንተ እናደርሳለን። የተለያዩ ዜናዎችንም በዛሬ ፕሮግራማችን ላይ አካተናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ የማደርግ ይሆናል። ስለምትከታተሉኝ እጅጉን ከልብ አድርጌ ነው የማመሰግናችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ቸልሲን የተመለከተ መረጃን ነው የምናነሳው። ኤንዞ ማሬስካ ይናገራል። አላማችን ክለቡን ቻምፒየንስ ሊግ ማሳተፍ እንደሆነ ደጋግመን ተናግረናል ሲል ይደመጣል። አስቸጋሪ ጊዜ ላይ ነን። ለተጫዋቾቼ አራተኛ እንደሆንንና ሶስተኛ ደረጃ ላይ ባለው በአንድ ነጥብ ብቻ እንደምንበለጥም ተናግሬያለሁ። የውድድር ዓመቱን እንደ ዛሬው በጥሩ ሁኔታ ነው ነበር የጀመርነው ሲልም ነው እንዲሁ ኤንዞ ማሬስካ የተናገረው። ክለቡ ድል ያስፈልገው ነበር። በውጤት ረገድ መጥፎ ጊዜ ላይ ነበርን። ደስተኛ ነን። በዚህ አንድ ወር ከግማሽ ውስጥ ተጫዋቾች በሂደት እንዲያምኑ የገፋፋሁትም ጊዜ ነበር ሲልም እንዲሁ ይደመጣል። ኒውካስል፣ አርሰናልና ኖቲንግሃም ፎረስት እንግዲህ ማሸነፍና በራሳችንም ወደ top four እንደምንገባ መተማመን አለብን ሲልም ጭምር ነው ኤንዞ ማሬስካ እንዲህ የተናገረው። በእርግጥ ሶስቱም ጨዋታዎች ከሜዳ ውጭ የሚደረጉ እንደሆነ በርካቶች የሚያነሳሉ። በክሪስቶፈር ንኩንኩ ላይ ደስተኛ ነኝ፣ ነገር ግን ከዚህ የበለጠ ማድረግ እንደሚችል አውቃለሁ። ከሱ ብዙ ነገሮችን እጠብቃለሁ። በተመሳሳይም እሱን ለመርዳት እሞክራለሁ። እሱ የክንፍም ሆነ 9 ቁጥር ተጫዋች አይደለም። ከሳውዝሃምፕተን በክንፍ አጥቂነት ተጫውቷል። እሱ የአጥቂ አማካይ ነው። ነገር ግን አንዳንዴ የክለቡን ሚዛንም እንዲሁ መጠበቅ አለብን ሲል የተናገረው። ከተቀያሪ ወንበር የተነስተው ጨዋታቸውን ስላደረጉ ወጣቶችም ሲደመጥ ኤንዞ ማሬስካ መጨረሻ ላይ በጣም ብዙ ወጣት ተጫዋቾች ነበሩ። የቼልሲ አካዳሚ ሁሌም ጥሩ ነው። እንደ ላቪ ኮልዊል ያሉ ብዙ ተጫዋቾች ያሉን፣ ወደፊትም ደግሞ ብዙ ሊኖሩን ይችላሉ ሲል የተናገረው ማሬስካ። ጆርጅ ኮንፈረንስ ሊግ የመጫወት እድል አለው ወይ ተብሎም ተጠይቀው ነበር። አዎ፣ በተለይ ደግሞ በኮንፈረንስ ሊግ ጨዋታ አለን። ከዛም ደግሞ ከሌስተር ሲቲ ጋር ጨዋታ አለን። ለእኛ ቅድሚያ የምንሰጠው ነገር ክለቡን ወደሚፈለግበት ቻምፒየንስ ሊግ ውድድር ማስገባት ነው ሲልም ተናግረዋል ኤንዞ ማሬስካ። እንዲሁ በፔድሮ ኔቶ ላይም ሲደመጥ በዚህ ሰዓት 5፣ 6 እና 7 ወሳኝ ተጫዋቾቻችን ተጎድተውብናል። ነገር ግን ሁላችንም አንድ ላይ ነን። የውድድር ዓመቱን ለረጅም ጊዜ በጥሩ ሁኔታ የጀመርን ሲሆን ከዛም በጉዳት ምክንያት በተለይም ደግሞ በ box አጥቂዎቻችን ቦታ ላይ የተለያዩ መፍትሄዎችን ሞክረናል። ባለፈው ሳምንት ፔድሮን 9 ቁጥር ላይ ቦታ ላይ ሞክረነዋል። እሱም በቪላም ሆነ በሳውዝሃምፕተን ጨዋታ ላይ ጥሩ ነገሮችን አሳይቶናል ሲልም ነው አሰልጣኝ ኤንዞ ማሬስካ ስለ ቡድናቸው ሀሳባቸውን የሰጡት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። በዚህ የውድድር ዓመት ትልቅ እርምጃ ተራምደናል ብሏል። ከዚህ ዓመት እንግዲህ በተለየ ቦታ ላይ ልንገኝ እንችል ነበር። ይሄ ሁላ ነገር ተፈጥሮ mid table ላይ ልንሆን እንችል ነበር። የትኛውም ቡድን አምስት ቀይ ካርድና ይሄ ሁላ ጉዳት ኖሮበት እኛ ያለንበት ቦታ ላይ መቀመጥ ከባድ ይሆንበታል ብሏል። ሚኬል አርቴታ ነው ይህንን ሀሳብ የሰጠው። በጉዳት የታመሰው አርሰናል ያለ ወሳኝ አጥቂዎች መጫወት ከጀመረ ሰነባብቷል። ለዚህም እንግዲህ ውጣ ውረድ ውስጥም ሆኖ በርካታ ነጥቦችን በመሰብሰብ በአሁኑ ሰዓት ከመሪው ሊቨርፑል በ11 ነጥቦች ዝቅ ብሎ በሁለተኛ ደረጃ ላይ ተቀምጧል። ዛሬ እንግዲህ ጨዋታቸውን ያደርጋሉ። በእርግጥ አንድ ቀሪ ጨዋታ አለው ከሊቨርፑል የተሻለ። እንግዲህ ዛሬ ጨዋታቸውን ያደርጋሉ ከኖቲንግሃም ፎረስት ጋር ነው ዛሬ ጨዋታቸውን የሚያደርጉት። ተጠባቂ መርሃ ግብር እንደሆነ በርካቶች ያነሱታል። ይህ ጨዋታ እንግዲህ የሚደረግ ነው የሚሆነው ዛሬ ምሽት 4 ሰዓት ከ30 ሲል የሚደረግ ጨዋታ ነው። ከጨዋታው ጋር አያይዘን አንዳንድ ጉዳዮችን እናንሳ። በኑኖ ኤስፒሪቶ ሳንቶ የሚመራው ኖቲንግሃም ፎረስት የሚጉኤልን ግልጋሎት አያገኝም። በአንጻሩ አርሰናል ሉዊስ ስኬሊን በቅጣት፣ ሳካን፣ ሃቨርትስን፣ ማርቲኔሊን፣ ጋብርኤል ሄሱስን እና ቶሚያሱን በጉዳት ምክንያት ግልጋሎታቸውን አያገኝም። አርሰናሎች ከሊቨርፑል ጋር ያለው የነጥብ ልዩነት 11 ቢሆንም የዛሬው ጨዋታን ማሸነፍ የሚችል ከሆነ የነጥብ ልዩነቱን 8 ማድረግ የሚችልበት አጋጣሚን ያገኛል። ነገር ግን ዛሬ ሊቨርፑልም ጨዋታ አለው። በአንጻሩ ኖቲንግሃም ፎረስት በዘንድሮው የውድድር ዓመት አስደናቂ ጊዜን እያሳለፈ ያለ ሲሆን በ26 ጨዋታዎች 47 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ነው የተቀመጡት። ኖቲንግሃም ፎረስት ካደረጓቸው ያለፉት አምስት ጨዋታዎች ሶስት ሽንፈት፣ አንድ አቻና አንድ አሸንፈዋል። በአንጻሩ አርሰናል ባለፉት አምስት ጨዋታዎች ሶስቱን አሸንፎ በሁለቱ ተሸንፏል። ኖቲንግሃም ፎረስት ባለፉት አምስት ጨዋታዎች 3 ግቦችን ያስቆጠረ ሲሆን በአንጻሩ አርሰናል ባለፉት አምስት ጨዋታዎች 9 ግቦችን አስቆጥሯል። ዦታ ሲልቫ በዘንድሮ የውድድር ዓመት ስምንት ትልቅ የግብ ዕድሎችን በመፍጠር ከኖቲንግሃም ፎረስት ተጫዋቾች ውስጥ ቀዳሚው ሲሆን በአርሰናል በኩል ቡካዮ ሳካ 19 ትልቅ የግብ ዕድሎችን በመፍጠር ቀዳሚው ነው። ኖቲንግሃም ፎረስት በዛሬው ጨዋታ በ4-2-3-1 formation ወደ ሜዳ ይገባል ተብሎ የተገመተ ሲሆን አሰላለፉም ሴልስ፣ አይና፣ ሚሊንኮቪች፣ ሙሪሎ፣ ዊሊያምስ፣ ያቴስ፣ አንደርሰን፣ ኤላንጋ፣ ጊብስ ዋይት፣ ካሉም ሃንሰን ኦዶይ እና ክሪስ ውድ ይሰለፋሉ ተብሎ ነው የሚጠበቀው። በአንጻሩ አርሰናል በዛሬው ጨዋታ 4-3-3 formation ን ይዞ ወደ ሜዳ ይገባል ተብሎ የተገመተ ሲሆን ዳቪድ ራያ፣ ጁሪያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እና ሪካርዶ ካላፊዮሪ፣ ቶማስ ፓርቴ፣ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ራሂም ስተርሊንግ፣ ሊያንድሮ ትሮሳርድ እና ኢታን ንዋኔሪ በዛሬው ጨዋታ ላይ ሊኖሩ የሚችሉ ተጫዋቾች እንደሆኑ በርካቶች እየገመቱ ነው። የኖቲንግሃም ፎረስት ትልቁ ስኬቱ የተከላካይ ክፍሉ ነው። በዘንድሮ የውድድር ዓመት የሙሪሎና የሚሊንኮቪች ጥምረት አስደናቂ ነው። የኖቲንግሃም ዋና የጨዋታ ሀሳብን በከፍተኛ pressing ኳስን በመቀማት በትንሽ ሰከንድ በመልሶ ማጥቃት ወደ ተቃራኒ የግብ ክልል ለመድረስ እና ጎል ማስቆጠር ነው። ኖቲንግሃም ፎረስት ከኳስ ጋር ሲሆን formation ኣቸው ወደ 2-5-3 በመቀየር የመሀል ክፍሉን በቁጥር በመብለጥ የግብ ዕድሎችን የሚፈጥሩ ሲሆን በአንጻሩ ደግሞ ከኳስ ውጭ ሲሆኑ በ4-4-2 formation የሚጫወቱ እንደሆነ ነው የሰሞኑን የጨዋታ አቋማቸው እየተመለከትን የምንገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። በማውንት የወደፊት ቆይታ ዙሪያ በክረምቱ ውሳኔ ይሰጣል። ማንቸስተር ዩናይትድ በዚህ የውድድር ዓመት በጉዳት መደራረብ ሳቢያ ጨዋታዎችን ማድረግ የተሳነው ሜሰን ማውንት ከጉዳት እስኪመለስም ይጠበቃል። በዚህም በተጫዋቹ ወደፊት ቆይታ ዙሪያ በክረምቱ የዝውውር መስኮትም ውሳኔ የሚሰጥ ሲሆን የጣሊያኑ ክለብ ኢንተር ሚላንም በሜሰን ማውንት ላይ ፍላጎት አሳይቷል የሚሉ ጭምጭምታዎችም ሙሉ በሙሉ ከእውነት የራቁ እንደሆኑ ነው ፋብሪዚዮ ሮማኖ የገለጸው። ዛሬ ከኢፕስዊች ታውን ጋር ጨዋታቸውን ያደርጋሉ። ምሽት 4 ሰዓት ከ30 ሲል ነው ዛሬ መርሃ ግብር የሚደረገው። እጅግ ከፍተኛ የጨዋታ መደራረብ እየተስተዋለበት በሚገኘው በዚህ ወቅት ላይ የእንግሊዝ ፕሪምየር ሊግ መርሃ ግብሮች በሳምንቱ አጋማሽም ቀጥለው እየተከናወኑ ይገኛሉ። የ27ኛው ሳምንት የሊጉ መርሃ ግብሮችም እንግዲህ ከትላንትና ምሽት በተጀመሩ ጨዋታዎች ቀጥለው የተካሄዱ ሲሆን ዛሬም መርሃ ግብሮቹ ቀጥለው ይካሄዳሉ። በዚህም በከፍተኛ የውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሜዳውና በደጋፊ ፊት የኬረን ማኬናውን ኢፕስዊች ታውንን የሚያስተናግድበት ጨዋታ ይደረጋል። ማንቸስተር ዩናይትድ በሊጉ እጅግ አስከፊ በሚባል የውጤት ግስጋሴ ላይ የሚገኝ ሲሆን በ30 ነጥቦችም 15ኛ ደረጃ ላይ ነው ተቀምጦ የሚገኘው። የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ኬረን ማኬና የሚመራው ኢፕስዊች ታውን በበኩሉ በሊጉ ካደረጋቸው ያለፉት አራት ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። ክለቡ በ17 ነጥቦችም በደረጃ ሰንጠረዡ 18ኛ ስፍራ ላይ ተገኝቶም እንግዲህ እየተጫወተ ይገኛል። በዚህ ማንቸስተር ዩናይትድ በዛሬው ጨዋታ ላለመውረድ እየታገለ ከሚገኘው ኢፕስዊች ታውን ጋር በኦልድትራፎርድ ከበድ ያለ ፈተና ሊጠብቀው እንደሚችል በርካቶች እየገመቱ ነው። ፖርቱጋላዊው አሰልጣኝ ሩበን አሞሪም የማንቸስተር ዩናይትድ ኃላፊነትን አሃዱ ብለው ሲረከቡ የመጀመሪያ የሊጉ ፍልሚያቸው የነበረው ከዛሬ ተጋጣሚያቸው ኢፕስዊች ታውን ጋር ነበር። በወቅቱ ማንቸስተር ዩናይትድ በማርከስ ራሽፎርድ ግብ ፖርትማን ሮድ ላይ መሪ መሆን ቢችልም የኋላ ኋላ በተቆጠረበት ግን ነጥብ ተጋርቶ ወጥቷል። ሁለቱ ክለቦች ለመጨረሻ ጊዜ እርስ በርስ ባከናወኗቸው ያለፉት ስድስት ጨዋታዎችም ማንቸስተር ዩናይትድ አንድ ሽንፈት አላስተናገደም። በአራቱ ድል ሲቀናው፣ በቀሪ ሁለት ጨዋታዎች ደግሞ ከተጋጣሚው ጋር ነጥብ ተጋርቶ መለየት ችሏል። በእነዚህ ስድስት ጨዋታዎችም ማንቸስተር ዩናይትድ በአጠቃላይ 12 ግቦችን ከመረብ ጋር ሲያሳርፍ ተጋጣሚው ደግሞ ኢፕስዊች ታውን በተቃራኒው ሁለት ግቦችን ብቻ ነው ማንቸስተር ዩናይትድ ላይ ያስቆጠረው። ኢፕስዊች ታውን ለመጨረሻ ጊዜ ኦልድትራፎርድ ላይ መጥቶ ድል ማድረግ የቻለው በፈረንጆቹ 1984 ዓመተ ምህረት ነው። በዚህም በጨዋታ ማንቸስተር ዩናይትድ እስከ እረፍት ሰዓት ድረስም 2-1 ሲመራ የነበረ ቢሆንም ኋላ ላይ ግን በተቆጠረበት ግቦች ሽንፈትን አስተናግዷል። ማንቸስተር ዩናይትድ ለመጨረሻ ጊዜ የመጀመሪያውን አጋማሽ መርቶ ወደ መልበሻ ክፍል አምርቶ ጨዋታውን በሽንፈት ያጠናቀቀውም በዚህ ጨዋታ እንደነበር እንዲሁ የሚታወስ ነው። አሰልጣኝ ሩበን አሞሪም በዛሬው ጨዋታ የሚጠቀሙበትን የቡድን ስብስብ ከኤቨርተኑ ጨዋታ የተለየ ይሆናል ብለው እንደማይጠብቁ በትላንትናው ጋዜጣዊ መግለጫቸው ወቅት ላይ ተናግረዋል። ማንቸስተር ዩናይትድ በዛሬው ፍልሚያ የበርካታ ተጫዋቾቹን ግልጋሎት በጉዳት ምክንያት እንደማያገኝ ነው የጠቆመው። በረጅም ጊዜ ጉዳት ከሜዳ የራቁት ሊሳንድሮ ማርቲኔስ፣ ሉክ ሾው፣ አማድ ዲያሎ እና ሜሰን ማውንት ዛሬም በኦልድትራፎርዱ ፍልሚያ ውጪ ሊሆኑ እንደሚችሉ ይገለጻል። ጆኒ ኢቫንስ፣ ቶቢ ኮሊየር እና ኮቢ ማይኑ በዛሬው ጨዋታ አገልግሎት የማይሰጡ የማንቸስተር ዩናይትድ ተጫዋቾች ናቸው። በተጨማሪም ግብ ጠባቂው አልታይ ባይንደር እና ቶም ሄተን በጉዳት ምክንያት ከዛሬው ጨዋታ ውጪ እንደሆኑም ተገልጿል። የቀድሞ የማንቸስተር ዩናይትድ ተጫዋች አክሰል ቱዋንዜቤ ከቅጣት መልስ ዛሬ የልጅነት ክለቡን በተቃራኒ ሆኖ የሚገጥም ይሆናል። በተጨማሪም አሰልጣኝ ኬረን ማኬና፣ ካልቪን ፊሊፕስ እና ጄንስ ካጁስቴ በ fitness ችግር ምክንያት በዛሬው ጨዋታ የመሳተፍ እድላቸው አጠራጣሪ መሆኑንም ተናግረዋል። በተጨማሪም ዌስ በርንስ እንዲሁ ደግሞ ቺዶዜ ኤግቦኒ በዛሬው ዕለት በጉዳት ምክንያት ለቡድናቸው ግልጋሎት የማይሰጡ ይሆናል። በሌላ መረጃ እንግዲህ ከሆነ በዛሬው ጨዋታ ላይ በኦልትራፎርድ ፍልሚያ የመሳተፍ እድል የሌለው ኮነር ቻፕሊን እንደሆነም እየተገለጸ ይገኛል። የመሳተፍ እድል እንዳለው ነው ይህ ተጫዋች እየተገለጸ የሚገኘው። ሩበን አሞሪም ይናገራል። በዚህ ሰዓት አስቸጋሪ ሁኔታ ላይ እንገኛለን። ችግሮቻችንን ሁሉ ግን መጋፈጥ ይኖርብናል። እኛም ብንሆን የምንችለውን እያደረግን እንገኛለን ብሏል። ይህንን ክለብ ማሻሻልና ወደ ቀደመ ክብሩ የመመለስ ከፍተኛ ፍላጎት አለኝ ሲል የተደመጠው። በኤቨርተን ጨዋታ የነበረን የጨዋታ አቀራረብ ጥሩ የሚባል አልነበረም። በሁለተኛው አጋማሽ ግን ሜዳው ላይ የተሻለን የነበርነው እኛ ነን ሲልም ተናግሯል። ደጋፊዎቻችን ሁሌም አስገራሚ ናቸው። እያስመዘገብን ያለነው ውጤት ምንም ይሁን ምንም እነርሱ ሁሌም ከጎናችን ናቸው ብሏል። በዛሬው ጨዋታ በኦልትራፎርድ ድንቅ ድባብ እንደሚኖር እንጠብቃለን። ይህንንም ጨዋታ ለማሸነፍም እንጠቀምበታለን ሲል ይናገራል። ኢፕስዊች ታውን ጥሩ ቡድን ነው፣ ጥሩ አሰልጣኝም ጭምር አላቸው። ሆኖም እኛ ጨዋታውን ለማሸነፍ ያለንን አቅም ሁሉ እንጠቀማለን ሲልም ነው እንዲህ የተናገረው አሰልጣኝ ሩበን አሞሪም። በአንጻሩ የኢፕስዊች ታውኑ አሰልጣኝ ኬረን ማኬና ሲናገር ሁልጊዜም ወደ ኦልትራፎርድ መመለስ የተለየ ስሜት ይሰጠኛል። በዚህ ብዙ ጥሩ ትዝታዎችም አሉኝ። ከደጋፊዎች ጋር ጥሩ የሚባል መስተጋብር አለኝ። እነርሱን ዳግም እስካገኛቸው መጠበቅ አልቻልኩም። ሩበን አሞሪም በስፖርቲንግ ሊዝበን ቤት ምን እንደሰራ ሁላችንም እናውቃለን። ትልቅ አቅም ያለው አሰልጣኝ እንደሆነም ግልጽ ነው። በዚህ ሰዓት ቡድኑ ጥሩ የሚባል ሁኔታ ውስጥ አይገኝም። ሆኖም ግን አሰልጣኛቸው ቀስ በቀስም ነገሩን እንደሚቀይርም እምነት አለን። ሁልጊዜም ኦልትራፎርድ ላይ እንግዲህ በተቃራኒ ሆኖ መጫወት ፈታኝ ነው። ሆኖም ግን እኛ ወደዚያ የምንሄደው ጨዋታውን ለማሸነፍ ነው ሲል ተናግሯል ኬረን ማኬና። የዛሬውን መርሃ ግብር የ39 ዓመቱ ዕድሜ ባለቤት አርቢትር የሆነው ዳረን ኢንግላንድ በዋና ዳኝነት ጨዋታውን ይመራዋል። ዳረን ኢንግላንድ በዚህ ውድድር ዓመት በአማካይ በጨዋታ 3.83 ቢጫ ካርዶችንና 0.17 ቀይ ካርዶችንም በየጨዋታው እንደሚመዝ ነው እየተገለጸ የሚገኘው። አብዛኞቹ ተንታኞች የዛሬውን ጨዋታ ማንቸስተር ዩናይትድ በድል እንደሚያጠናቅቅ ግምታቸውን እየሰጡ ይገኛሉ። እንግዲህ ይህንን ጨዋታ ደግሞ ያሸንፋል ተብሎ ግምት የተሰጠው ማንቸስተር ዩናይትድ እንደሆነ ነው ዘገባዎች የሚያሳዩት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ፌዴሪኮ ኪያዛ እንግሊዝን እንግዲህ አልተሳካለትም ብሏል ሉቺያኖ ስፓሌቲ። የጣሊያን ብሔራዊ ቡድን ዋና አሰልጣኝ የሆነው ሉቺያኖ ስፓሌቲ የሊቨርፑል የፊት መስመር ተጫዋች የሆነው ፌዴሪኮ ኪያዛ ወደ ጣሊያን ሊግ ቢመለስ የተሻለ መሆኑን ይገልጻል። እንዳለመታደል ሆኖ ኪያዛ እንግሊዝ ውስጥ አልተሳካለትም ያሉት ሉቺያኖ ስፓሌቲ 25 ደቂቃ ነው የተጫወተው፣ የበለጠ የጨዋታ ጊዜ ያስፈልገዋል ብለዋል። አሰልጣኙ አክለውም ፍሬድሪኮ ኪያዛ ወደ ጣሊያን ሊግ ቢመለስ እመርጣለሁ፣ ምክንያቱም በቅርበት እየተከታተልን ነው፣ ወደ ብሔራዊ ቡድኑም ይጠራል ሲሉ ነው የተደመጡት። ዛሬ ሊቨርፑል ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 5 ሰዓት ከሩብ ሲል የሚደረግ መርሃ ግብር ነው። ሊቨርፑል ባለፉት በሊጉ ባደረጋቸው አምስት ጨዋታዎች ሶስቱን ጨዋታዎች አሸንፎ በሁለቱ ጨዋታዎች ደግሞ አቻ ተለያይቶ ኒውካስል ዩናይትድን የሚገጥም ይሆናል። እንግዲህ ሊቨርፑሎች ባለፉት አምስት ጨዋታዎች ያስቆጠራቸው የግብ መጠንም 10 ነው። በአንጻሩ ደግሞ አምስት ግቦችን አስተናግዷል። ኒውካስል ዩናይትድ በአንጻሩ የዛሬው ተጋጣሚያቸው እንግዲህ የሆነው ኒውካስል ዩናይትድ በሊጉ ባደረጋቸው ያለፉት አምስት ጨዋታዎች በሁለቱ ድል ቀንቶታል። በሶስቱ ጨዋታው ደግሞ የሽንፈትን ተከናንቦ ወደ አንፊልድ የሚከትም ይሆናል። ኒውካስል ዩናይትድ ባለፉት አምስት ጨዋታዎች ያስቆጠረው የግብ መጠን በአጠቃላይ 9 ግቦች ሲሆን በአንጻሩ 14 ግቦች ደግሞ አስተናግዷል። ሊቨርፑል በአጠቃላይ ከኒውካስል ዩናይትድ ጋር 186 ጊዜ የተገናኘ ሲሆን ሊቨርፑልን 91 ጊዜ በማሸነፍ ቀዳሚ ሲሆን ኒውካስል ዩናይትድ ደግሞ 50 ጨዋታዎችን ማሸነፍ ሲችል ቀሪው 45 ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። በአጠቃላይ ሊቨርፑል በዚህ የእርስ በርስ ግንኙነት የበላይነት አላቸው። ጆ ጎሜዝ፣ ኮነር ብራድሌ እና ታይለር ሞርተን ባጋጠማቸው ጉዳት ምክንያት ከዛሬው ጨዋታ ውጪ ናቸው። በሌላ በኩል ሊቨርፑል ይህን የተባለ የተጫዋች ጉዳት እንደሌለበት ተገልጿል ከሶስቱ ተጫዋቾች ውጪ። በዚህ መሰረትም ሊቨርፑል አሊሰን ቤከርን፣ ትሬንት አሌክዛንደር አርኖልድን፣ ኢብራሂማ ኮናቴ፣ ቨርጂል ቫንዳይክ፣ ሮበርትሰንን፣ ግራቨንበርች፣ ማካሊስተር፣ ሞሐመድ ሳላህ፣ ሶቦዝላይ፣ ጋክፖ እና ዲያዝን በቋሚነት ያሰልፋሉ ተብሎ ነው በዛሬው ዕለት የሚጠበቀው። በኒውካስል ዩናይትድ አሰልጣኝ ኤዲ ሃው እንዳረጋገጡት ከሆነ በዛሬው ዕለትም ከቡድኑ ጋር የማይኖሩ ተጫዋቾች ሶስት እንደሆኑ ተገልጿል። እነሱም ጆኤል ሊንተን፣ ላሴል እና ቦትማን እንደሆኑ ነው እየተገለጸ የሚገኘው። በዚህ መሰረትም በግምታዊ አሰላለፍነት ኒክ ፖፕ፣ ሊቨርማንቶ፣ ፋቢያን ሼር፣ ዳን በርን እና ሉዊስ ሆል ከማይሌ ጉማሬሽ እና ዊሎክ፣ ጃኮብ መርፊ፣ አሌክዛንደር ኢሳክ እና አንቶኒ ጎርደን በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይካተታሉ ተብሎ ነው የሚታሰበው። እንግዲህ ሊቨርፑል የዛሬውን ጨዋታ ማሸነፍ የሚችል ከሆነ አሁንም ለሊጉ ዋንጫ እጅጉን እየተቃረበ የሚመጣበትን ውጤት ያስመዘግባል ተብሎ ነው የሚጠበቀው። መሐመድ ሳላህ ባሎን ዶሮን ለማሳካት እድል እንዳለው ሲጠየቅ ምላሽ ሰጥቷል። ጥሩ፣ እውነት ለመናገር እንግዲህ እኔ ሁሉንም ነገር ማሳካት እፈልጋለሁ፣ ነገር ግን በመጀመሪያ የፕሪሚየር ሊጉንና ቻምፒየንስ ሊጉን ከሊቨርፑል ጋር ማሳካት ይኖርብናል ሲልም ነው ሀሳቡን የሰጠው። ይህንን የተናገረው መሐመድ ሳላህ ነው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ማድሪድ የተጫዋቹን ግልጋሎት አያገኝም። ሪያል ማድሪድ ዛሬ ምሽት ከሪያል ሶሴዳድ ጋር በሚደረገው የኮፓ ዴልሬ ጨዋታ ወሳኝ ተጫዋቹን በስብስቡ አላካተተም። ኪሊያን ኤምባፔ፣ ቲቦ ኩርቱዋና ፌዴሪኮ ቫልቬርዴ በሎስ ብላንኮቹ ስብስብ ውስጥም ያልተካተቱ ተጫዋቾች ናቸው። በዛሬው ጨዋታ ቪኒ ጁኒየር ቡድኑን በአምበልነት የመምራትም ኃላፊነት ሊሰጠው እንደሚችል ነው እየተገለጸ የሚገኘው። አንድሪያ ሉኒን እንግዲህ ይኖራል፣ ፋራን ጎንዛሌዝ፣ ከዛ በተጨማሪ ሰርሂዮ ሜስትሬም በግብ ጠባቂነት የሚኖሩ ሶስቱ ተጫዋቾች እንደሆኑ እየተገለጸ ይገኛል። በተከላካይ ስፍራ ላይ ዳቪድ አላባ፣ ሉካስ ቫስኪዩስ፣ ፋራን ጋርሲያ፣ ሩዲገር፣ ፌርላንድ ሜንዲና እንዲሁ ራኡል አሴንሲዮ ይኖራሉ። በአማካይ ስፍራ ላይ ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ሉካ ሞድሪች፣ ኦሬሊየን ሹዋሜኒ፣ አርዳ ጉለር፣ ዳኒ ሰባዮስ እና ቼማ በዛሬው ጨዋታ ላይ በአማካይ ስፍራ ላይ እንግዲህ የሚኖሩ ናቸው ወይም ደግሞ በ squad ውስጥ የተካተቱ ናቸው። በአጥቂ ስፍራ ላይ ቪኒ ጁኒየር፣ ሮድሪጎ፣ ኤንድሪክ፣ ፌሊፔ፣ ብራሂም ዲያዝ እና እንዲሁ ደግሞ ጎንዛሎ በዛሬው ጨዋታ ላይ በዚህ ስብስብ ውስጥ የተካተቱ እንደሆኑ ነው እየተገለጸ የሚገኘው። ዛሬ እንግዲህ ከሪያል ሶሴዳድ ጋር ምሽት 5 ሰዓት ከ30 ሲል መርሃ ግብራቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር እያሳየም እንዲሁ የሚገኘው። ከዚህ ጨዋታ ጋር በተያያዘ ግን የተለያዩ ሀሳቦች ይነሳሉ። እንግዲህ ከጨዋታው ጋር በተያያዘ ሪያል ማድሪድ በሳምንቱ መጨረሻ ማለትም በዕለተ እሁድ 25ኛ ሳምንት የስፔን ላሊጋ ጨዋታውን ከዢሮና ጋር አከናውኖ በቪኒ ጁኒየር እና ሉካ ሞድሪች ጎሎች 2-0 ማሸነፉ ይታወሳል። በዚህም ደግሞ ዛሬ ምሽት 5 ሰዓት ከ30 ላይ በሌላኛው የሀገር ውስጥ ውድድር ማለትም በስፔን የንጉሱ ዋንጫ ግማሽ ፍጻሜ ወደ ሪያል አሬና አቅንቶ ከሪያል ሶሴዳድ ጋር የመጀመሪያ ዙር ጨዋታቸውን የሚያከናውን ይሆናል። በዚህ መሰረትም ሪያል ማድሪድ እንግዲህ ከአሁን በፊት የኮፓ ዴልሬ ዋንጫን ለ20ኛ ጊዜ ማሸነፍ የቻለ ሲሆን ዘንድሮም 21ኛውን ለማሳካት ይረዳው ዘንድም ዛሬ ምሽት በግማሽ ፍጻሜው ብርቱ ፉክክር ለማድረግ ወደ ሜዳ ይገባል። በአንጻሩ ተጋጣሚያቸው ሪያል ሶሴዳድ ሶስት ጊዜ ነው ውድድሩን ማሸነፍ የቻለው። በሌላ በኩል ሪያል ማድሪድ በዘንድሮ የውድድር ዓመትም መጀመሪያ የአውሮፓ ሱፐር ካፕንና የፊፋ ኢንተርኮንቲኔንታል ዋንጫን ማሸነፍ የቻለ ሲሆን በዚህም የውድድር ዘመኑን በአምስት ዋንጫዎች ለማጠናቀቅ ዋነኛ ግቡ አድርጎም ተነስቷል። በዚህም የካርሊቶ ቡድን በላሊጋው ፉክክር ላይ ከባርሴሎና ጋር በእኩል ነጥብ ላይ የተቀመጠ ሲሆን በቻምፒየንስ ሊጉ ወደ ጥሎ ማለፉ ዙር መቀላቀሉ ይታወሳል። በሌላ በኩል ሪያል ማድሪድ በዘንድሮ የኮፓ ዴልሬ ውድድርም ጉዞ ላይ ሶስት ጨዋታዎችን ማከናወን የቻለ ሲሆን ማለትም ዲፖርቲቮ ሚኔራ፣ ሴልታ ቪጎና ሊጋኔስን በማሸነፍ ለዛሬው የግማሽ ፍጻሜ ጨዋታ መድረስ የቻለበትን አጋጣሚ የተመለከትነው። የዛሬው ተጋጣሚያቸው ሪያል ሶሴዳድ ልክ እንደ ሪያል ማድሪድ ሁሉ በሳምንቱ መጨረሻ ቀናትም ማለትም በዕለተ እሁድ በ25ኛ ሳምንት ስፓኒሽ ላሊጋ መርሃ ግብር ሌጋኔስን በሜዳው አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል። የኤሚሊያኖ አልጉይሳው ቡድን ሪያል ሶሴዳድ በላሊጋው አስደናቂ እግር ኳስን ከሚጫወቱ ቡድኖች መካከል አንደኛው ሲሆን በአውሮፓ መድረክ ውድድሮች ላይም በተለይም በዩሮፓ ሊጉ ወደ ጥሎ ማለፍ ዙር ለመቀላቀሉ እንግዲህ መቻል ይታወሳል። ሪያል ሶሴዳድ ለመጨረሻ ጊዜ የኮፓ ዴልሬ ዋንጫን ማሸነፍ የቻለው በ2019-2020 የውድድር ዓመት ላይ ሲሆን በፍጻሜውም ሌላኛውን የባስክ ተወካይ አትሌቲክ ቢልባኦን 1-0 በሆነ ውጤት ያሸነፈበት ጨዋታም ተጠቃሽ ነው። በወቅቱ ሪያል ሶሴዳድ የዋንጫው ባለቤት ሲሆን በኮቪድ ወረርሽኝ ምክንያትም በስቴዲየም ውስጥም ምንም አይነት ተመልካች አልነበረም። በሌላ በኩል ሪያል ሶሴዳድ 1986-87 የውድድር ዓመትም ላይ ተመሳሳይ በዚህ የውድድር መድረክ ላይ የዋንጫው ባለቤት የነበረ ሲሆን በፍጻሜውም አትሌቲኮ ማድሪድን በመለያ ምት ማሸነፉ አይዘነጋም። በአንጻሩ ሪያል ሶሴዳድ በዘንድሮ የውድድር ዓመት በላሊጋው ያለውን አቋም ለመመልከት ያክል 25 ጨዋታዎችን አከናውኖ በ10 ጨዋታዎች ላይ ድል ሲቀናው 11 ጨዋታዎችን ተሸንፏል። እንዲሁም በቀሪ አራት ጨዋታዎች ደግሞ አቻ በመውጣት በአጠቃላይ 34 ነጥቦችን ሰብስቦ ዘጠነኛ ደረጃ ነው የተቀመጠው። ሪያል ሶሴዳድ በዘንድሮ የውድድር ዓመት የኮፓ ዴልሬ ጉዞንም ስንመለከት ደግሞ አምስት ጨዋታዎችን አከናውኗል። ከነዚህ ውስጥም እንግዲህ ኤስፓኞል እንዲሁ ደግሞ ኩንኮንሴ እንዲሁ ደግሞ ራዮ ቫይካኖን በሩብ ፍጻሜ የገጠመባቸው ጨዋታዎችም እንዲሁም እናስታውሰው ነው። ሪያል ማድሪድ እና የዛሬው ተጋጣሚ ሪያል ሶሴዳድ የዛሬውን ጨዋታ ሳይጨምር በሁሉም ውድድር መድረኮች 180 ጊዜ መገናኘት የቻሉ ሲሆን ከእነዚህ ውስጥም ሪያል ማድሪድ በ100 ጨዋታዎች ላይ ድል ማድረግ የቻለ ሲሆን በአንጻሩ ተጋጣሚው ሪያል ሶሴዳድ በ38 ጨዋታዎች ላይ ማሸነፍ የቻለ ሲሆን በቀሪ 46 የእርስ በርስ ግንኙነቶች ላይ ሁለቱ ክለቦች በአቻ ውጤት ተለያይተዋል። ሪያል ማድሪድ ከሪያል ሶሴዳድ ጋር ባከናወናቸው የእስካሁን ጨዋታዎች ላይ 360 ጎሎችን ማስቆጠር እየቻለ ሲሆን በአንጻሩ የባስኩ ተወካይ ሪያል ሶሴዳድ ሪያል ማድሪድ መረብ ላይ 221 ጎሎችን አስቆጥሯል። ከዚህ በተጨማሪም በሁለቱ ክለቦች የእርስ በርስ ግንኙነቶች ታሪክም ክሪስቲያኖ ሮናልዶ ከሪያል ማድሪድ እንግዲህ እንዲሁ ደግሞ ኮኬ ሴቪች ደግሞ በሪያል ሶሴዳድ በተመሳሳይ 10 ጎሎችን ማስቆጠር የቻሉ ተጫዋቾች ናቸው። እንዲሁም ደግሞ ሪያል ሶሴዳድ ለመጨረሻ ጊዜ ሪያል ማድሪድን በኮፓ ዴል ሬ ውድድር ማሸነፍ የቻለው በ2020 ላይ ሲሆን በወቅቱም በደርሶ መልስ 4-3 በሆነ ውጤት አሸንፎ ያለፈበትን አጋጣሚ ተጠቃሽ ነው። በሌላ በኩል ሪያል ማድሪድ ከሪያል ሶሴዳድ ጋር ካደረጋቸው ያለፉት 11 ጨዋታዎች ላይ የተሸነፈው በአንዱ አጋጣሚ ብቻ ሲሆን እንግዲህ ሪያል ማድሪድ በስምንቱ ጨዋታዎች ላይ ባለድል መሆን ችሏል። እንዲሁም ሁለቱ ቀሪ ጨዋታዎችን በአቻ ውጤት ነው ማጠናቀቅ የቻሉት። በሌላ በኩል ሁለቱ ክለቦች በዘንድሮው የውድድር ዓመት ሴፕቴምበር ወር ላይ በላሊጋው መርሃ ግብር መገናኘት የቻሉ ሲሆን ሪያል ማድሪድ በቪኒ ጁኒየር እና በኪሊያን ምባፔ የፍጹም ቅጣት ምት ጎሎች ሪያል ሶሴዳድን 2-0 ማሸነፉ እንዲሁ አይዘነጋም። በሪያል ማድሪድ በኩል ያሉ አንዳንድ የቡድን ዜናዎችን ለመመልከት ያክል በረጅም ጊዜ የ ACL ጉዳት ምክንያት ከውድድር ዘመኑ ውጭ የሆኑት ኤደር ሚሊታውና ዳኒ ካርቫሃል እንደተለመደው ዛሬም ግልጋሎታቸውን አይሰጡም። ከዚህም በተጨማሪ በዢሮናው ጨዋታ ላይ በአሰልጣኝ ካርሎ አንቸሎቲ እረፍት ተሰጥቶት የነበረው አማካዩ ፌዴሪኮ ቫልቬርዴም ዛሬ በተመሳሳይ ምክንያት ከጨዋታው ውጭ መሆኑ የተገለጸ ሲሆን ቤልጅማዊው ግብ ጠባቂ ቲቦ ኩርቱዋም እንደማይኖር ተገልጿል። ቦታውን ዩክሬናዊው የግብ ዘብም አንድሪያ ሉኒን ይተካዋል ተብሎ ነው የሚታሰበው። ከዚህ በተጨማሪም በቅጣት ምክንያት የባለፈው ጨዋታ ላይ ያልነበረው እንግሊዛዊው ኮከብ ጁድ ቤሊንግሃም ዛሬ ወደ ጨዋታ የሚመለስ ይሆናል። እንዲሁ ደግሞ ፈረንሳዊ ኮከብ ኪሊያን ምባፔም እንግዲህ ጉዳት አጋጥሞታል የተባለው የጥርስ ህመም ምክንያትም የዛሬው ጨዋታ ላይ ላይሰለፍ ይችላል የሚሉ ወሬዎችም እንዳሉ ነው እየተገለጸ የሚገኘው። አይሰለፍም። በሪያል ሶሴዳድ በኩል ቡድኑ በዜናዎች ለመመልከት ያክል ሀማሪ ትራኦሬ እና ሉካ ሱኪች ከዛሬው ጨዋታ ውጭ መሆናቸው ተረጋግጧል። እንዲሁም ደግሞ በሌጋኔሱ ጨዋታ ላይ ጉዳት ያጋጠመው ናይፍ አጓርድም እንዲሁ ደግሞ ዘከሪያም በተመሳሳይ በዛሬው ጨዋታ ላይ የመሰለፋቸው ነገር አጠራጣሪ ሲሆን ኢጎር ደግሞ እንዲሁ ደግሞ ሼራር ቤካርም ከባለፈው የላሊጋ ጨዋታ ቅጣት በኋላ ዛሬ የሚመለሱ ተጫዋቾች እንደሆኑ የሚያሳዩ መረጃዎች ናቸው የወጡት። አሰልጣኝ ካርሎ አንቸሎቲ በዛሬው ተጠባቂ የኮፓ ዴል ሬይ ግማሽ ፍጻሜ ጨዋታ ላይ ከባለፈው የጂሮና ጨዋታ የተለየ አንዳንድ ለውጦችን ሊያስመለክት የሚችልበት እድል የሰፋ ይመስላል። ምክንያቱም በዛሬው ጨዋታ ላይ እንደ ቲቦ ኩርትዋ፣ ፌዴሪኮ ቫልቬርዴ፣ ኪሊያን ምባፔ የመሳሰሉ ተጫዋቾች እንደማይኖር የተገለጸ ሲሆን በአንጻሩ ፍራን ጋርሲያ፣ ጁድ ቤሊንጋምና አንድሪያ ሉኒን ወደ ቋሚ አሰላለፍ ውስጥ ይካተታሉ ተብሎ ነው የሚታሰበው። ስለዚህም አንድሪያ ሉኒን፣ ፍራን ጋርሲያ፣ ሩዲገር፣ አሴንሲዮ፣ ሉካስ ቫስኪዩስ፣ ዳኒ ሰባዮስ፣ ሹዋሜኒ፣ ሮድሪጎ፣ ቤሊንጋም፣ ቪኒ ጁኒየርን ጨምሮ ሌሎች ተጫዋቾችም በአሰላለፍ ውስጥ ሊካተቱ እንደሚችሉ በርካቶች ግምታቸውን እየሰጡ ነው። ሊዮኔል ሜሲ የገንዘብ ቅጣት ተጥሎበታል። አርጀንቲናዊው የኢንተር ማያሚ የፊት መስመር ተጫዋች ሊዮ ሜሲ የተቃራኒ ቡድን አሰልጣኝ ያላግባብ አንገቱን ይዟል በሚል መቀጣቱ ተገልጿል። ሜሲ ኢንተር ማያሚ ባሳለፍነው ቅዳሜ ከኒውዮርክ ሲቲ ጋር ባደረገው የሊጉ ጨዋታ ከኒውዮርክ ሲቲ ምክትል አሰልጣኝ ጋር አለመግባባት ውስጥ ገብቶ ነበር። የአሜሪካ ሜጀር ሊግ ሶከር ባወጣው መግለጫ ሊዮኔል ሜሲ የሊጉን የተጋጣሚን አንገት ወይም ፊትን መንካት የሚከለክለውን ደንብ ጥሷል በሚል ነው። ሌላኛው የኢንተር ማያሚ ተጫዋች የሆነው ሉዊስ ሱዋሬዝ በበኩሉ የተጋጣሚ ተጫዋችን አንገት በመያዙ ምክንያት ተመሳሳይ የገንዘብ ቅጣትም ተጥሎበታል። የሊዮኔል ሜሲን ማሊያም የጠየቁ ዳኛ ታግደዋል። የሊዮኔል ሜሲን የጨዋታ ማሊያና ፊርማ የጠየቁት ሜክሲኮዊው የመሀል ዳኛ ከስራቸው መታገዳቸው ተገልጿል። ኢንተር ማያሚ ባለፈው ሳምንት ካንሳስ ሲቲን 1-0 ባሸነፈበት ጨዋታ መጠናቀቅ በኋላ ዳኛው ሊዮኔል ሜሲን እንግዲህ ማሊያውን ፈርሞ እንዲሰጣቸውም ጠይቀውታል ተብሏል። ዋና ዳኛው ማሊያውን ከሊዮኔል ሜሲ ልዩ ፍቅር ላለው የቤተሰቡ አባል ወስደው ለማበረከትም እንደፈለጉ ተናግረው መጠየቃቸው ተገልጿል። አርጀንቲናዊው ተጫዋች ሊዮኔል ሜሲ በበኩሉ የጨዋታውን ማሊያ ለዳኛው ለመስጠት መስማማቱ ተነግሯል። አሁን ላይ ዋና ዳኛው በአወዳደሩ አካል ለ6 ወራት ከእግር ኳስ ዳኝነት ስራቸው መታገዳቸው ነው እየተዘገበ እንዲሁ የሚገኘው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌ ያለው መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።